የቴሌኮሙኒኬሽን አገልግሎት ዘመን 150 ዓመታትን አስቆጥሯል። የእኛን ዘመን ያህል ግን አገልግሎቱ የሰፋበትና የወደፊቱን ሀያል ጥቅም መተንበይ የተቻለበት ወቅት አልነበረም። በብዙ መልኩ ተለውጧል። እጅግ በጣም ብዙ ምጡቅ አእምሮ ያላቸው የዘርፉ ባለሙያዎች የዛሬውንም የነገውንም ምቹ የቴሌኮሙኒኬሽን ስራ እንደተያያዙት ነው። ከ30 ዓመት በላይ የረቀቀ የስራ ልምድ ያካበቱት ማርቲን ክሬነር አንዱ ናቸው።
There's many futures of telcos, and I write about this a lot.
ቴሌኮሙኒኬሽን እንደ ክትባቱ ሁሉ የኮቪድ-19 ተጽዕኖን በመከላከል ለዓለም ሰፊውን ጫንቃ አውሶታል ይላሉ። እንደ እድገቱ በእርግጥም ይጠበቅበት እንደነበር በማንሳት ከሰዎች የእንቅስቃሴ ባህሪ፣ ከንግድ ዓለሙ ተለዋዋጭ ሁኔታ፣ ከከባቢ አየር የተስማማና ትርፋማ የምጣኔ ሀብት መሰረትን በመጣል ላይ የሚገኘው የአምስተኛው ትውልድ የበይነ መረብ አገልግሎት ከፍተኛ አበርክቶውን አይዘነጉትም። ስለዚህም በዚህ ምክንያት በሰው ልጅ ሕይወት መሻሻል ላይ እየታየ ስለመሆኑ ያነሳሉ። ከቅርብ ጊዜ ወዲህ በድሮኖችና በአምስተኛው ትውልድ ኢንተርኔት በስታዲየሞች የሚደረጉ ትርኢቶችን እንደ ዘርፉ ባለሙያ ይገረሙባቸዋል። በሰው ልጅ ሕይወትና በዓለም ኢኮኖሚ ላይ የሚታየው ለውጥ በቴሌኮም እድገት እየተደገፈ ከቀጠለ ከፊታችን ብዙ አመርቂ ድሎች እንዳሉ ባሳተሟቸው ግዙፍ መጽሐፍትና የጥናት ወረቀቶች ላይ አስፍረውታል። መንገዱንም አመላክተውበታል። እናም ቴሌኮም ከግንኙነት መስመር ያለፈ የዲጂታል ኢኮኖሚና አገልግሎት መገንቢያ እንደሆነ ሁሌም ሊታሰብና ሩቅ መመልከት እንደሚያሻ በመጽሐፋቸው አስነብበዋል። በአንደበታቸውም መስክረዋል። የፈጠራ ሰዎች፣ የንግድ ተቋምና መንግስታት ተናበውና እንደ አንድ አሳቢ መስራት አለባቸው ይላሉ። ጠንክረን በሰራን ቁጥር ብዙ እናተርፋለን የሚሉት ባለሙያው የእውቀት፣ የሀብት እንዲሁም ሁለንተናዊ የማህበረሰብ ለውጥ እንዲመዘገብ ሀገራት ቴሌኮሙኒኬሽንን በማሻሻል ትልቅ ግብዓት ሊያደርጉት እንደሚችሉ ጠቁመዋል። የማኅበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎች በማጋራቶም ምስጋናችን ከልብ ነው።